ኢስታንቡልና በርሊን ዛሬና ነገ ይፋጠጣሉ። ፍጥጫው የኢትዮጵያ ወዳጅ ሀገራት ከጠላት ሀገራት የሚያደርጉት መሆኑ ውጤቱን በጉጉት እንድንጠብቀው ያደርገናል። በኢስታንቡል ቅዳሜ የድሮን ቀላቢያችን ኤርዶጋን የሚያደርጉት ንግግር ሲጠበቅ፣ በበርሊን ደግሞ ጠላቶቻችን ምን እንደወሰኑብን ይፋ ያደርጋሉ። የዚህን ጉዳይ ስረ ነገር በዝርዝር ይዘነዋል። ዛሬ እንቆይበታለን። አቶ ደመቀ መኮንን ታማኝነቷን ወደ አስመሰከረችው ትንሿ ወሳኟ ጎረቤት ሀገር ድንገት ደረስ መለስ ብለዋል። ምን ገጥሟቸው ሄዱ? ምንስ አወጉ ካላችሁን ወደ ኡጋንዳ የተሰማውንም መልካም መረጃ አያይዘን እንነግራችኋለን። ቆይታችሁ ከእኛ ጋር ይሁን። ታላቁ ፍጥጫ። ለከባድ ፍጥጫ የዓለም ሀገራት ለሁለት ተከፍለዋል። አንካራና በርሊን የፍጥጫው ሜዳዎች ናቸው። በርሊን ላይ መሬት የሁሉም ናት፣ ባለቤት የላትም፣ ኃይለኛ እየሄደ ያስገብራል የትም እያሉ የሚዘፍኑ ኢምፔሪያሊስቶች ተሰብስበዋል። አንካራ በአንጻሩ ነጻነት ወይም ሞት በሚሉ መሪዎች ተሞልታለች። ፍጥጫው የተለየ ነው። ታሪክ፣ እውነት፣ ኃይል፣ ተስፋ ይህን ፍጥጫ የተለየ ያደርጉታል። አሁን በርሊን ላይ የተሰበሰቡ ቁልሎች በ17ኛው ክፍለ ዘመን አንድ ሕግ አወጡ። Family of Nations የሚባል ሕግ። የአውሮፓና የሰሜን አሜሪካ ክርስቲያንና ሀያል ሀገራት ብቻ በዚህ ሕግ ይተዳደራሉ። እስላም ሀገራት፣ አፍሪካውያንና መሰል ቀሪዎቹ ድሃዎች ናቸው። ድሃ ደግሞ በእነሱ መስፈርት የቤተሰብ አባል አይደለም፣ መሆንም አይችልም። ይህን ሕግ በጉልበቷ አፍርሳ ቱርክ ለመጀመሪያ ጊዜ በ1856 የ Family of Nation አባል ሆነች። ከ3 ክፍለ ዘመን በኋላ ቱርክ ዛሬ ላይ ሌላ ታሪክ ትሰራለች። 39 ሀገራትን ከጀርባዋ አሰልፋ በተመሳሳይ ቀን የበርሊኑን የሀያላኖች ጉባኤ የሚገዳደር ስብሰባ ታደርጋለች። ይህ ታሪክ የዛሬውን ፍጥጫ የተለየ ያደርገዋል። የበርሊኑን የአውሮፓውያን ስብስብ በታሪክ ጉድ የሰራችው ቱርክ ብቻ አይደለችም፣ የኛዋ ኢትዮጵያም አለችበት። 1884 ዓመተ ምህረት ይሄው ስብሰባ በርሊን ላይ ተካሂዶ ነበር። አውሮፓ በጠቅላላው አፍሪካን በፍትሐዊነት ተስማምቶ ለመውረር ተፈራረመ። ይህን ጊዜ ኢትዮጵያን ይገዙ የነበሩት አጼ ቴዎድሮስ ናቸው። በርሊን ላይ ጎበዛዝቶቹ ተሰብስበው አፍሪካን ስለ መውረር ሲዶልቱ እርሳቸው ያስቡ የነበረው ስለ ዘመናዊነትና ብልጽግና ነበር። የእንግሊዝ ሰላዮች ሚሽነሪ በሚል መታወቂያ ኢትዮጵያ ገቡ። አጼ ቴዎድሮስ ታንክ ስሩ አሏቸው። አንችልም አሉ። ዘመናዊነትን ካላስተማራችሁን እዚህ ምን ትሰራላችሁ ብለው ሰብስበው አሰሯቸው። እንግሊዝ የፍቷቸው ብላ ብትዝት ብትፎክር ማን ይስማት? በወገን ጦር እየተመራች አጼው ከሚኖሩበት ሰፈር ደረሰች። ኢትዮጵያዊ ንጉሥ ለመጀመሪያ ጊዜ ማረኩ ብላ ልታወራ አጼው ቀድመው ሽጉጣቸውን በገዛ እጃቸው ጠጡ። የሀገር ሰው እንዲህ ሲል ገጠመ። ገደልን እንዳይሉ ሞተው አገኟቸው፣ ማረክንም እንዳይሉ ሰው የለ በእጃቸው። ምናሉ እንግሊዞች ሲገቡ አገራቸው፣ ለወሬ አይመቹም ተንኮለኞች ናቸው። እንግሊዝ ምንም ማለት ስላልቻለች ብዙ ንብረት ዘርፋ የንጉሱን ሹሩባ ቆርጣ ከሀገር ወጣች። የበርሊኑ ስምምነት ቀጠለ። ጣሊያን፣ ፈረንሳይ፣ ቤልጂየም እናት አፍሪካን ወረሯት፣ እንዳሻቸው ፈነጩባት። ኮት ዲቯርን አይቮሪ ኮስት፣ ጋናን ጎልድ ኮስት፣ ሌላውን በሌላ ስም እየጠሩ የአፍሪካን ሀገራት በሙሉ ጠቅልለው ወሰዱና አንዲት ሀገር ብቻ ቀረቻቸው። አሁን ንጉሱ ተቀይረው አጼ ዮሐንስ ሆነዋል። በዚያ ላይ አፍሪካዊው ምርጥ ጀነራል የተባሉት ራስ አሉላ አሉ። ጣሊያን በኤርትራ በኩል ብቅ አለች። ራስ አሉላ ዶጋሊ ላይ ኩም አድርገው መለሷቸው። ሚኒሊክ መጡ። ኤርትራ ተይዛለች። ጣሊያን አልበቃውም። ኢትዮጵያን ገዝቼ እንደ ጋና ቆንጆ Coast፣ Nile Coast ምናምን ብዬ ስሟን ካልቀየርኩ አለ። ንጉሱም ካሻ ምን ይደረጋል ና አሉት። መጣ። አድዋ ላይ ተገናኙ። የሆነው ሆነ። የበርሊኑን ስምምነት የሚደግፍ የጣሊያን ቅጥረኛ አንድ ታዋቂ የታሪክ ጸሐፊ ያየውን እንዲህ ሲል በታሪክ መጽሐፉ ላይ አሰፈረ። የአድዋ ጦርነት በአፍሪካ ምድር አዲስ ኃይል መነሳቱን የሚያበስር ይመስላል። የዚያች አህጉር ተወላጆች የማይናቅ ወታደራዊ ኃይል ሊሆኑ እንደሚችሉ ልናሰላስል ተገደናል። እንደውም አሁን ነገሩ አስቂኝ ቢመስልም አድዋ ላይ የሆነው ጨለማይቱ አህጉር በላይዋ ላይ ስልጣኗን ባንሰራፋችው በአውሮፓ ላይ የምታደርገው አመፅ የመጀመሪያው ምዕራፍ ነውም ተብሏል። ይሄ ከሆነ የትውልዶች ዕድሜ አለፈ። በርሊን ግን ለአውሮፓ ስብሰባ አዳራሽ መሆኗ ዛሬም ቀጥሏል። ልክ እንደ ትላንቱ ሁሉ ዛሬም በርሊን ቆባቸውን ቀደው በሚሰፉ ስራ ፈት መነኩሴዎች ተሞልታለች።
በኢትዮጵያ ጉዳይ ስራ ትተው ሴራ ሊያሴሩ በግዙፉ አዳራሽ ተሰብስበዋል። ከነ ባለቤቶ የሚል የጥሪ ካርድ አፍሪካውያን መሪዎች ቢደርሳቸውም ግም ለግም እዛው አዝግም እኛ የተሻለ ድግስ አለብን ብለው ወደ ኢስታንቡል አምርተዋል። የኢስታንቡሉን ድግስ ደጋሹ ኤርዶጋን ናቸው። 40 የአፍሪካ ሀገራትን ሉዓላዊነት ብሉልኝ፣ ኢኮኖሚያዊ ነጻነት ጠጡልኝ ብለው ጠርተዋል። አፍሪካውያኑም መሪ ጠሪ አክባሪ ነው ብለው ወደ ኢስታንቡል በረዋል። አርብና ቅዳሜ በሚደረገው ስብሰባ የአፍሪካ ሀገራት ልዕለ ሀያል እየሆነች ከመጣችው ቱርክ ጋር የጠበቀ ግንኙነት ለመመስረት ቃል እንደሚጋቡ፣ ቃላቸውንም በፊርማቸው እንደሚያጸድቁ ይጠበቃል። የፈረንሳይ ዜና አገልግሎት እስከ ሐሙስ ድረስ ለጉባኤው የ39 ሀገራት ሚኒስትሮችና 13 ፕሬዝዳንቶች የእመጣለው ጠብቂኝ ማረጋገጫ ወደ ኢስታንቡል ሰደዋል። ቱርክ ከአፍሪካ ጋር ያላትን ግንኙነት በተለይ በደህንነቱ ዘርፍ ይበልጥ ከፍ ማድረግ እንደምትሻና አፍሪካውያን ሀገራትም ከቱርክ ወታደራዊ የጦር መሳሪያዎችን የመግዛት ፍላጎት መጨመሩ ተገልጧል። ለአብነትም ያህል ቱርክ የጦር መሳሪያዎች ሽያጭ በተለይም ሰው አልባ ደምሳሽ ጥያራዎች ወይም ድሮኖች ከኢትዮጵያ፣ ሞሮኮ፣ ቱኒዚያና አንጎላ ጋር እንደምታከናውን የጠቀሰው የፈረንሳይ የዜና ምንጭ ግብይቱ በርካሽ ዋጋ ስለሆነ አፍሪካውያን ሀገራት ፍላጎታቸው ጨምሯል ብሏል። ከጥር ወር እስከ ህዳር ወር ድረስ ባሉት ጊዜያት የቱርክ መከላከያና በረራ ወደ ኢትዮጵያ የላከው ከ235,000 ዶላር ወደ 94.6 ሚሊዮን ዶላር ከፍ ማለቱን የፈረንሳይ ዜና አገልግሎት ዘግቧል። ከአፍሪካ ሀገራት ጋር ግንኙነቷን ከምንጊዜውም በላይ ያጠናከረችው ቱርክ ጎረቤት ሶማሊያ ውስጥ የጦር ሰፈር አላት። ቅዳሜ እንደሚደረግ የሚጠበቀው የኤርዶጋን ንግግር አጓጊነቱ እንደቀጠለ ነው። የበርሊኑም ውሳኔ እንዲሁ። እኛ መልካሙን እንዲያሰማን እንመኛለን። ወደ ቀጣዩ መረጃ ስንሻገር አቶ ደመቀ መኮንን ደቡብ ሱዳን ደረስ መለስ ማለታቸውን ሰምተናል። ከዚህ በፊት ደቡብ ሱዳንን ተጠቅሞ ማንም ኢትዮጵያን እንዲያጠቃ አንፈቅድም ማለታቸው ይታወሳል። ጠብደሉ ጥቁር መሪ ሳልቫኪር ትላንት ዕለተ ሐሙስ አመሻሹን ደግሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን በቤተ መንግስታቸው ጠርተው ስለ ኢትዮጵያ ደህንነት ማማከራቸው ተሰምቷል። ደቡብ ሱዳን በኢትዮጵያ ውስጣዊ ጉዳይ የሚደረግ ማንኛውንም ጣልቃ ገብነት አትቀበልም ያሉት ፕሬዝዳንቱ ሀገሪቱ አሁን ያጋጠማትን ችግር በራሷ መንገድ የመፍታት አቅም እንዳላት አውቃለሁ ብለዋል። ደቡብ ሱዳን ለኢትዮጵያ ሰላምና መረጋጋት እንዲሁም የግዛት አንድነት መጠበቅ ሁሌም ዘብ የምትቆም ወዳጅ ሀገር መሆኗን ፕሬዝዳንት ሳልቫኪር ማያርዲት ለምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አረጋግጠዋል። ሳልቫኪር ዕድሜ ተጭኗቸው ነገሩን እንዳይረሱም የሰሜኑ ጦርነት በምን ምክንያት እንደተጀመረ አስታውሰው ውጥንቅጡን ለመፍታት መንግስት እያደረገ ያለውንም ጥረት አስረድተዋል። በግጭቱ ተጎጂ ለሆኑ ወገኖች የሰብአዊ እርዳታ አቅርቦት ለማዳረስ እየተደረጉ የሚገኙ ጥረቶችንም አብራርተዋል። በዚህም ሳያበቁ የኢትዮጵያ ጥምር የጸጥታ ኃይል እየወሰደ ባለው ውጤታማ ስራ በአውደ ውጊያዎች ያለውን የድል ዜናዎች ነግረዋቸዋል። በዝርዝር ያልደረስንበትንም ሁሉንም አቀፍ የብሔራዊ ውይይት ለማካሄድ አስፈላጊው ቅድመ ዝግጅት ተጠናቋል የሚል ነገርም ለፕሬዝዳንቱ መግለጻቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ያገኘነው መረጃ ያመለክታል። ከዚሁ ጋር ወደ ተያያዘ ሌላ ዜና ስንሻገር በኡጋንዳ የኢፌዴሪ ባለሙሉ ስልጣን አምባሳደር አለም ፀሐይ መሰረት በኡጋንዳ ብሔራዊ የፓን አፍሪካ ንቅናቄ አስፈጻሚ ሊቀመንበር ከሆኑት ሩጋራማ ዳንኤል ጋር ተወያይተዋል። ሊቀመንበር ሩጋራማ ዳንኤል ለኢትዮጵያ ሕዝብና መንግስት የከበረ ሰላምታቸውን ሰደዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ጊዜ ጀምሮ ሀገሪቱን ሰላማዊ በሆነ መንገድ ለማሻገር ያደረጉትን ጥረት በዚህ አስቸጋሪ ወቅትም እየሰጡት ላለው አመራር አድናቆታቸውን ገልጸዋል። የአፍሪካ የ2063 አጀንዳ ለማሳካት እንደ ዶክተር አብይ ያሉ መሪዎች አፍሪካ ያስፈልጓታል። አፍሪካን ወደፊት ለማራመድ የሚያደርጉትን ጥረት እኛ አፍሪካውያን እየተመለከትነው ነው። በዚህም ከጎናቸው ልንቆም ይገባል ብለዋል። ኢትዮጵያ የአፍሪካ የነጻነት ምልክት፣ በመላው ጥቁር ሕዝቦች የአሸናፊነትን ብርሃን የፈነጠቀች፣ ፓን አፍሪካኒዝምን ያቀጣጠለች ሀገር በመሆኗ የኢትዮጵያውያን ጉዳይ የአፍሪካውያን ጉዳይ ነው ሲሉ አጽንኦት ሰጥተው ተናግረዋል። ኢትዮጵያውያን ቅኝ ገዢዎችን በመፋለም ድል በማድረግ ለአፍሪካውያን አርአያ የሆኑ ህዝቦች ናቸው። በቅኝ ግዛት የነበሩ ሀገራትና ህዝቦች ነፃ ለማውጣት አብረው ታግለዋል።
ዛሬ አፍሪካውያን፣ ኢትዮጵያውያን ከዓለም አቀፍ ማህበረሰብ የሚደርሰውን ጫና ለመቀልበስ በሚያደርጉት ሰላማዊ ትግል የበቃ ንቅናቄን በመቀላቀል ከጎናቸው መቆም ይጠበቅብናል ብለዋል። ኢትዮጵያውያን በመላው ዓለም ከመንግስታቸው፣ ከህዝባቸው ጎን በጽናት በመቆም እያሳዩ ያለውን ሰላማዊ ትግል ታሪክ ይመዘግበዋል፣ ለሌሎች አፍሪካውያን አስተማሪ ሆኖ ያልፋል ብለዋል። አምባሳደር ዓለም ፀሐይ መሰረት በበኩላቸው የህወሓት አሸባሪ ቡድን መንግስት የወሰደውን የተናጠል ተኩስ አቁም እርምጃ ባለመቀበል በአማራና አፋር ክልሎች በንጹሐን ላይ ያደረሰውን ዘግናኝ ግፍና ግድያ እንዲሁም ከፍተኛ የመሰረተ ልማት ውድመት በተመለከተ ገለጻ አድርገዋል። በኡጋንዳ የማህበረሰብ አንቂዎች፣ የፓን አፍሪካ ንቅናቄ ተከታዮች እንዲሁም ሚዲያዎች እውነቱን ከማስገንዘብ አንጻር ያላቸው ተሳትፎ ከፍተኛ መሆኑን በመጥቀስ አምባሳደር ዓለም ፀሐይ ምስጋና አቅርበዋል። እኛም ኢትዮጵያን ላሉ ሁሉ ምስጋናችን ልባዊ መሆኑን እየገለጽን የዛሬን በዚህ እንቋጫለን። ፈጣሪ ኢትዮጵያና እኛ ህዝቦቿን ይባርክ። ዘላለማዊ ድል፣ ዘላለማዊ ክብር ለውዲት ሀገራችን ኢትዮጵያ ይሁን። አዲስ አገልግል ወቅታዊ መረጃዎች በታሪክ እውነታዎች እየተደገፉ፣ በጠለቀ ጥናት እየተብራሩ፣ በአዝናኝ አቀራረብ የሚቀርቡበት ልዩ ቻናላችሁ ነው። Subscribe አድርገው ቤተሰብ መሆንዎን አሁኑኑ ያረጋግጡ። ሰላም ለእርሶ ይሁን። ሰላም።